Thank you, thank you.
Finally. Now you can stop recording. Your job is done.
You
So she probably heard everything.
Where is she?
Hello.
አልመጣም ዛሬ። አንቺ አለሽ?
ሰው ካለ
ለማገልገል ሸብረብ እያሉ ነው። ከሁሉ በፊት ግን መጀመሪያ ፕሮግራማችንን በጸሎት እንጀምራለን። ጸሎቱ እንግዲህ አባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔር አምላካችን ሆይ ያለፈውን ሰዓት ባርከህ ቀድሰህ በቸርነት ጠብቀህ ከዚህ ዕለት ከዚህ ሰዓት ስላደረስከን እናመሰግናለን። ቀሪውን ጊዜ እንድትባርክልን አባቶቻችን በቸርነት ጠብቀህ ፍጻሜያቸውን እንድታሳምርልን ከመከራ ስጋ ከመከራ ነፍስ እንድትጠብቅልን እናቶቻችንም የወጣችሁ የወረዳችሁትን እግዚአብሔር አምላክ ጸጋውን በረከቱን ያድልልን። ቀሪውን ጊዜ ይባርክልን። በዓሉን የፍቅር የሰላም የአንድነት በዓል ያደርግልን። አባታችን ሆይ ብለን እንለምነው። በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።
እንመስላለን። እግዚአብሔር ይመስገን። ቆሞ ላስኬዳችሁ አምላክ፣ ለጠበቃችሁ አምላክ፣ ለሰበሰበን አምላክ፣ በስደት ሀገር እንዲህ አሸብርቀን ለማየት ላበቃን አምላክ፣ አባቶቻችን ለሰጠን አምላክ እግዚአብሔር ይመስገን። አሁን ዛሬ ነጭ ሸሚዝ ለብሳችሁ ነው ያልናችሁ። ስጦታ አለ፣ ስጦታ ይታደላል። ያንኑ ስጦታችሁን ወዲያውኑ አንገታችሁ ላይ የምታደርጉት ነው እና ለፎቶግራፍ ምቹ እንድትሆኑ ነጭ ልብስ የለበሰ ብቻ ነው ሽልማት የሚሰጠው ዛሬ።
ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። የምጡ መከራ መች ይታወሳታል? ወልዳ በማቀፏም እናት ደስ ይላታል። ተወልደው ተወልደው ሕፃናት ሲበዙ ለወላጆቻቸው ደስ ያሰኛል ብዙ። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት።
ቤተክርስቲያኑ ሲመሰረት ጀምሮ የነበሩ፣ በ accounting ሲያገለግሉ የነበሩ ቀደም ብለው፣ ከዚያ በኋላ ቤተክርስቲያኑ በሊቀመንበርነት ሶስት term ያገለገሉ፣ አሁንም ቤተክርስቲያኑ በሊቀመንበርነት እያገለገሉ ያሉ አቶ ጌታቸው ስሜን በታላቅ ክብር ወደዚህ አቀርብላችኋለሁ።
እንትኑ የሚነበበው Outstanding Leadership Award presented to Getachew Sime in appreciation of your many years of exceptional leadership, commitment, and devoted service as a leader of St. Mary's Zion Ethiopian Orthodox Church, Yonkers, New York, June 16, 2024.
ትክክል ነው። አክሊሉ ያለው እውነት ነው። I get emotional. ጌትሽ ለብዙ ጊዜ ነው የማውቀው። በጸባዩ የማይቀያየር፣ ሰውን የላይና ትልቅና ትንሽ በእድሜም ይሁን በሌላም መታወቅ ይሁን ታዋቂና አለታዋቂ የሚል አስተያየት የሌለው፣ ሁሉን ነገር በቦርድ ላይ ቁጭ ብለን እንኳን በምንናገርበት ጊዜ balance የሆነ መካከል ያለ መልስ የሚሰጥ ነው። እኔ ብዙ ጊዜ ቶሎ volatile ነኝ እና አንዳንድ ነገሮች ቶሎ ነው የምበሳጨው። እንደውም መላከ ገነትን አንዴ ምን አልኳቸው፣ እኔ ድንገት ከወደ እናንተ በኩል ከሰሜን ይሁን እንደ የመጣሁት ብዙ ጊዜ እንደዛ ያደርገኛል አለው እና ጌትሽን ሳነጋግረው he calms me down፣ ወዲያውኑ calm ያደርገኛል። ግርም ይለኛል ያለውን effect ሳይ። አሁን የመጨረሻውን ቦርድ ተመርጠን ስንገባ ከመግባባታችን በፊት ምንድን ነው ያልኩት? ብዙ ሰው ባለበት ነው። ጌትሽ አንተ ከገባ እገባለሁ። ይህንን ነው ያልኩት። Honestly I did። በጥሩ ሁኔታ ነው የምንሰራው፣ ተግባብተን ነው የምንሰራው። ሁሉን ነገር አማክረዋለሁኝ። He is a real gentleman, he is a real human being to me, my ወንድሜ፣ እንደ ታላቅ ወንድሜ የማየው የማከብረው ሰው ነው እና ጌትሽ congratulation።
እግዚአብሔር ይመስገን። ጌትዬ፣ የኔ ጌታ፣ ስምህ ብቻ አይደለም፣ ስምህ ጌታ፣ ጠባይህ ጌታ፣ የምታኮራ ወንድም ምን ብዬ ልንገርህ? ምን ብዬ ልንገርህ? ብዙ ነገር አልረሳውም ያንተን ነገር።
ቢባል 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 አያልቅም። ግን አብሬ በሰራሁ ጊዜ፣ በቸገረኝ ጊዜ፣ የእኔ አንድ ፍላጎት ካለኝ በምንም ታምር no የሚለኝ ሰው የለም። Yes ያልከኝ ግን አንተ ነህ። አርጊው እንደፈለግሽ ያልከኝ አንተ ነህ። አልረሳም እስከምንም ጊዜ ድረስ። ጠባዬ መልካም፣ ቻይ፣ ታጋሽ፣ እግዚአብሔርን አማኝ፣ የእውነት የእውነት ሰው፣ የእውነት ሰው ነው። I'm so proud of you as a brother.
የሚቀጥለው የቤተ ክርስቲያናችን ልዩ ሽልማት ተሸላሚ በሁላችሁም ዘንድ እጅግ የሚወደድ ነው። ከሁላችሁም ጋር እንደ ወንድም ነው፣ እንደ ቤተሰብ ነው፣ ይቃለዳል። ከአንድም ሰው ጋር ጸብ ላይ አይገባም። በፍቅር ነው የምትወዱት ሁላችሁንም። እሱም በፍቅር ነው የሚያወራው ሁሌና እሱም እንደዚሁ ፈገግታ ከፊቱ አይጠፋም። ቤተ ክርስቲያን ውስጥ ያገለገለውን ነገር ብናገር ያው ታውቁታላችሁ እንግዲህ በስራው። የዚህ ቤተ ክርስቲያን በግል ለእያንዳንዳችሁ ያልደረሰ ሰው የለም፣ ያልደረሰበት ጊዜ የለም። ሰው ሲታመም number one ቀድሞ ደራሽ ነው። ሰው አንድ ችግር ሲደርስበት እየሄደ የሚያስፈጽም ነው። የቤተ ክርስቲያናችን lawyer ም ነው። እንደ lawyer እንጠቀምበታለን፣ እንደ ጸሐፊ እንጠቀምበታለን፣ እንደ ሁሉም ነገር City of Yonkers ድረስ እየሄደ ብዙ ስራዎችን የሚሰራ፣ እንዲያው ስራውን እኔ በተለይ በተለይ ከዚህ ከያንከርስ አካባቢ ካለው city እንትን ጋር የሚሰራውን ከኔ የበለጠ explain ማድረግ የሚችል ወንድም አለ። እሱን እዚህ ብጋብዝ በጣም ደስ ይለኛል። በኋላ ጋብዘዋለሁ። እንዲያው የቤተ ክርስቲያናችን የረጅም ጊዜ ምዕመን ነው። Record የሰበረ ነው። አራት ጊዜ የቤተ ክርስቲያኑ ዋና ጸሐፊ በመሆን ያገለገለ ነው። አቶ ግርማ ሞገስ ይባላል። አቶ ግርማ ሞገስ። አቶ ግርማ ሞገስ እና አቶ ጌታቸው የአንድ ሳንቲም ሁለት ገጽታዎች ይባላሉ። ጋሽ ጌታቸው ሊቀመንበር በሆነ ቁጥር ግርማ ጸሐፊ ነው ሁሉ ጊዜ በሱ term ነው እና እየተደጋገፉ የሚሰሩ ናቸው። በጣም የሚዋደዱ ናቸው። በስራ በጣም ይግባባሉ። ጋሽ ግርማ እንኳን ደስ ያለህ ለማለት እወዳለሁ። ልክ እንደዚሁ ደግሞ ስለ ጋሽ ግርማ ጋሽ ጌታቸው የሚናገረውን ንግግር በእውነቱ ሁሌ ልቤን ይነካኛል። ግርምሽ ነው የሚለው፣ እሱን ሲጠራ ግርምሽ ይለዋል። የሚሰራውን ስራ በሙሉ ያማክረዋል። ሁሌም እሱ ሳያውቅ አንድ ነገር ቤተክርስቲያን ውስጥ እንዳይደረግ ነው የሚናገረውና ጋሽ ጌታቸው ራሱ እጅግ በጣም ደስ ይለዋል ስለ ጋሽ ግርማ ትንሽ ቢናገርና ከዚያ በፊት ግን እትዬ አምሳል። ወደዚህ አስጠጋልኝ። ፎቶግራፍ እላዩ ላይ የተጻፈው Outstanding Leadership Award presented to ግርማ ሞገስ in appreciation of your many years of exceptional leadership, commitment and devoted service as a leader of Saint Mary of Zion Ethiopian Orthodox Tewahedo Church, Yonkers, New York, June 16, 2024.
በመጀመሪያ ሁላችሁም እንኳን ለአባቶች ቀን አደረሳችሁ። እንደውም አሁን ተሻለኝ፣ እምባዬ ሁሉ ነው የመጣው። Really ይሄ ይገባኛል የሚል ለእኔ ማለቴ ነው ስሜት እየተሰማኝ ነበር። ምክንያቱም ከኔ የባሰ በየቀኑ ብዙ የሚወርዱ የሚጥሩ ለዚህ ቤተ ክርስቲያን really የነሱ ሲሰሩ ማየት ነው እኔን የሚያበረታታኝ። ምክንያቱም በጣም የሚወዳቸው ወንድሞቼ ሁልጊዜ ሲለፉ አያለሁ። በቤተ ክርስቲያናችንም በኩል በጣም የታደልን ነን። መላከ ገነት አባ ኃይለ ገብርኤል፣ ዲያቆኖቹ በሙሉ really የነሱ በርታትና የነሱ ስራ ሁላችንንም በሃይማኖት አጽንቶ እዛ አድርሶናል እና የእነሱንም contribution በላይ ላይ ያለውን ያሳረፈውን ይሰማኛል እና ይህንን ላደረጋችሁ ምስጋና ነው። ሌላ ምንም የምናገረው ነገር የለም። እግዚአብሔር ይስጣችሁ። እምቢ ልል አልችልም። ምንም እንኳ Deserve አደርጋለሁ የሚለው በአእምሮዬ ውስጥ እንትን ቢልም እና ከፍ ያለ ምስጋና ነው ያለኝ። ሌላው ዋናው ነገር ስለ ወንድሜ ስለ ግርምሽ፣ ግርማ፣ ሁለቱንም alternatively ነው የምጠቀመው እና ስለሱ ለመናገር ነው። በጣም የማከብረው፣ ሁልጊዜ የልባችንን እርስ በርሳችን የምንነጋገር፣ እቅጩን የሚነግረኝ፣ ፊት ለፊት እንዳለ ነገሮችን የሚነግረኝ፣ የማይደብቅ፣ ይቀየማል አይቀየምም ሳይሆን እርግጡን ዋናውን ነገር ነው የሚናገረው። እና ቅድም ያላቸው በሙሉ ትክክል ነው። Really እዚህ ቦርድ ውስጥ በምናገለግልበት ጊዜ፣ በአሁኑም ጊዜ ባለፈውም ጊዜ በጸሐፊነት ለእኔ የቀኝ እጄ ነው ማለት እችላለሁኝ። ምንጊዜም ቢሆን አብረን ሰርተናል እና ብዙ ጊዜ የሰራነውን ወደኋላ ስናየው really ብዙ የምንኮራበት ሁኔታዎች አሉ። በስራ ውጤት ማለት ነው። ታችን ባለን ጊዜ ብዙ ነገሮች አሉ፣ detail ውስጥ ባልገባ እና በሱ የምኮራበት ነው። ግርማ ጥሩ ወንድሜ ነው። በጣም የምወደው ሰው ነው እና እሱንም ቤተሰቡንም እና እግዚአብሔር መቼም ይህን እድል ሰጥቶን አብረን ለመስራት ስላበቃን ክብር ምስጋና ይግባው። አንተም ያለህን ስራ በዚሁ ቀጥል፣ ንጹህ ልቦናህን ሁሉን እንትን ብለህ እና ይሄንን ለማለት ነው። ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ዛሬ የደስታ ቀን ስለሆነ ብዙ ማውራት አያስፈልግም። በተለይ በሬውን እየነዱ የመጡት እና አፈወርቅ እንደዚሁም ሌሎችም ስለ እነሱ ሲናገር በጣም ነው ደስ ያለኝ። Thank you አክሊሉ ለሁሉም ለምታደርገው።
አይደለም የምለው just ለማለት ግን ግርማ እግዚአብሔር ይስጥ ለምታደርገው ነገር ሁሉ አስታማሚ ዶክተር ብትሆን ጥሩ ነበር። እውነት ምን ያንስሃል? የእውነት እውነት ነው የምላችሁ። ዮንዬ በታመመ ጊዜ ነው ግርማ ምን አይነት ሰው እንደሆነ ያወቅኩት። ሳለቅስ አልቅሶ every single day። ሰው አንድ ቀን ሰለቸኝ፣ ደከመኝ፣ አመመኝ አይልም። ምነው ቀና ብሎ ቢያይህ እንዲያ ስትሮጥለት ለሁሉ የሮጥክ፣ ለታመመው አስታማሚ፣ ላዘኑት ፈላጊ፣ በቃ የሀገሩን እንትን እኔ ሁልጊዜ ለምንድን ነው አንተ ብቻ የምታውቀው ሌሎቹን ለምን train አታደርግም እለዋለሁ። እና መታደል ነው። አሁንም በእጅ የያዙት ወርቅ ከመዳብ ይቆጠራል ይባላል እና በእጃችን ብዙ ብዙ ሰዎች አሉ እንደ እንቁ ማየት ያለብን እና አንተ አንዱ የዚች ቤተክርስቲያን እንቁ ነህ። እግዚአብሔር ይስጥህ ለምታደርገው ነገር ሁሉ አጨብጭቡለት። ተባረክ። በልጆችህ ደስ ይበልህ። እኔ ሌላ ምንም የምለው የለም። ሁሉም ያውቀዋል ያንተን ስራ እና በልጆችህ ደስ ይበልህ። አምላክ ይባርክልህ፣ ይባርክልህ። ሌላ ምንም በሰው በልጅ መባረክ የመሰለ ነገር የለም። ይባርክልህ። ተባረክ። የዚህ ሁሉ ሰው ምርቃን ይድረስልህና ጤናህን ሰጥቶ ከሰው እጅ ሳትወድቅ ቀጥ ብለህ እንዳለህ እንዳገለገልህ ያኖርህ አምላክ።
በመጀመሪያ ለእናቶች እግዚአብሔር ይስጥልን፣ እናመሰግናለን። ያደረጋችሁን ነገር ቀላል ነገር አይደለም። እኛም ለእናንተ ብለን ነው ከዚህ ድረስ ትናንትና ሌሊት ተነስተን ስጋውን ገዝተን የመጣነው። እናንተ የአባቶችን ለማስደሰት የምታደርጉት ነገር በጣም ያስደስታል። ለመናገር የምፈልገው ምንድን ነው፣ በመጀመሪያ አቶ ጌታቸውን በእውነት በጣም እጅግ ትሁት፣ በጣም ጎበዝ፣ ሰው አበረታች፣ ስታጠይቋቸው አቶ ጌታቸው positive ምንጊዜም በቃ በዚህ በቤተክርስቲያን ውስጥ እኔ አሁን ባለሁበት እንትን እዚህ በዚህ በ building እንትን እሳቸው አቶ ጌታቸው ጋር እደውላለሁ። የሆነው ነገር ይፈጠር ይደረግ ነው። ምንም negative የሚባል ነገር የለም እና በእውነት በጣም positive የሆኑ ሰው ናቸው። እግዚአብሔር ይስጥልን። እሳቸውን በማግኘታችን በዚህ አጋጣሚ ደግሞ መናገር የምፈልገው ምንድን ነው፣ ያው እኔም ሶስተኛ ጊዜ ይመስለኛል አሁን በዚህ በቦርዱ ሳገለግል አቶ ጌታቸውን ለመጀመሪያ ጋር የሰራሁት ከወይዘሮ አምሳለ ጋር ሊቀመንበር ሆና እንዲሁም አቶ ይልማ በነበሩበት ሰዓት ነው የሰራሁት። እና የምናያቸው በሙሉ በሊቀመንበርነት በእውነት በጣም ቤተክርስቲያን የተባረከች ናት። እድለኞችም ነን፣ በእውነት እድለኞችም ነን። እና አቶ ግርማ የተለየ እንትን ሰው ነው። ምክንያቱም ብዙውን ጊዜ ለሁሉም ሰው በጣም positive፣ ቅድም ሲናገር ሰምታችሁ ብስጩ ነው። የሚናደደው ግን በምክንያት ነው። የሚያስደስተው ለሁሉም ሰው positive የሆነ አመለካከት ነው ያለው። Negative አይነት አመለካከት አላየሁበትም። እጅግ በጣም ግሩም ሰው፣ ትሁት፣ ለዚች ቤተክርስቲያን የቆመ፣ ከሁላችንም ጋር እኩል አብሮ ቢያመውም እያማከረን እንደዚህ ብናደርግ ጥሩ ነው፣ እንደዚህ ብናደርግ ጥሩ ነው የሚል ወንድማችን ነው። አንድ የማልረሳው ነገር እዚያ አክሊሉ እንዲጋብዘኝ ያደረግኩት ምንድን ነው? ይሄን ቤት ሲገዛ CO ለማግኘት እኔና ጉልላት የመጨረሻ ከስራችን እየቀረን የመጨረሻ ደረጃ ላይ ደረስን። ከአቅማችን በላይ ሆነ። አንድ አቶ ግርማን please አልኩት። እኔም ጉልላትም ለመንነው፣ ግርምሽ እባክህ እኛ እዚህ ደረጃ ላይ ደርሰናል። አሁን ልንሄድ በማንችለው ደረጃ ደርሰናል። አንተ ግባበት አልነው። በእውነት ግርማ ገባበት። ነገሩን CO እንዲያገኝ ያስደረገልን አንዱ ወንድማችን ግርማ ነው። እና ይሄን የማልረሳው፣ ሁልጊዜ የማልረሳው ነው። እና በጣም አመሰግናለሁ ግርማ።
እሺ፣ አመሰግናለሁ። እጅግ እጅግ ይሄ ትልቅ ነገር ነው። በእናንተ recognized መሆን ቀላል ነገር አይደለም። ግን ከኔ የበለጠም ብዙ deserve የሚያደርጉ ሰዎች አሉ እዚህ ቤት ውስጥ። እና እንግዲህ መቼም የግድ ተብሎ ደግሞ recognize ከተደረግኩ እቀበላለሁ። አንዳንድ ነገሮች ስለ ራሴም እንደው አጋጣሚውን ካገኘሁኝ ለመናገር ብዬ ነው። እንግዲህ ይሄንን ሁሉ ነገር የማደርገው እኔ በህይወቴ እግዚአብሔር ላደረገልኝ ነገር ነው። ለሰዎች ብዬ ሳይሆን እግዚአብሔር በህይወቴ ያደረገልኝን ሳይ ከመልካም ቤተሰብ ነው የመጣሁት። በጣም በርካታ ዘመዶች፣ ቤተሰቦች አሉኝ። ኢትዮጵያም ሆነ እዚህ ሀገር በፍቅር ነው የኖርነው፣ በፍቅር ነው ያደግኩት። እዚህም ቤት ስመጣ ፍቅርን ነው ያገኘሁት ከሰዎች። እጅግ በጣም የምወዳቸው ሰዎች እዚህ ቤት አሉ። ቅድም እንደተባለው ብዙዎቹ affectionately ግርምሽ ብለው ይጠሩኛል፣ ልክ ዘመዶቼ እንደሚጠሩኝ። እያንዳንዳቸውን ሳይ ምን ያክል ለእኔ ፍቅር እንዳላቸው አያለሁ። ትልቁን ትምህርት የተማርኩት ወንድማችን ዮንዬ የታመመ ጊዜ ነው። ምንድነው ያ realize እንዳደርግ ያደረገኝ? ለካስ እንደዚህ ከመካከላችን የምንዋደድ ሆነን በአንድ ጊዜ መነጠቅም አለ። ምክንያቱም ዮናስ የተለየ affection ነበረው ለእኔ፣ እኔም እንደዚሁ ለሱ። Of all the people መጨረሻ እሱ እዛ በሚወድቅበት ጊዜ ያ ነገሮችን በተለየ መንገድ እንዳይ ነው ያደረገኝ። ለሰዎች እንድሳሳ ነው ያደረገኝ። እነኚህም ሰዎች ለካ እንደዚህ ይመጣል ተብሎና ከብዙ ሰዎች ጋራ ጠንካራ ፍቅር እንዲኖረኝ ነው ያደረገው። ባለቤቴን ፋናን በዚህ አጋጣሚ አመሰግናለሁ። ምክንያቱም እሷን she allows me to be myself።
ብዕር ያለው ሁሉ አድምቆ የማይጽፈው ሐረግ መስርተው ስንኝ ቢሞሉ ሊገልጹት አይችሉም አባትን በቀላሉ።
All fathers sacrifice their lives for their kids. All I wanted to say is happy Father's Day. You deserve it. Thank you.
አባት የስም መጠሪያ ነው። ካለ አባት ምንም ነገር አያምርም። እንወዳችኋለን አባታችን። ኑርልኝ ለዘላለም።
You were the one who held us when we arrived to this world. You made us laugh when we were down. Dear fathers, you lightened the way and you brightened our day. You are a hero. You are our hero, like a shining star, guiding us through life, no matter how far. Dear fathers, we love you. We care for you. Our appreciation for you is true. Dear fathers, you've done so much for us. You guided us through the highs and the lows.
Dear Father, we thank God every day for keeping you safe and healthy and happy.
ካነበብኩት ነው፣ ጽፌው አይደለም። ካነበብኩት ግን ለአባቶች ይመጥናል ብዬ ያገጠምኩትን ያዘጋጀሁትን ሁለት ግጥም አቀርብላችኋለሁ። አጫጭሮች ናቸው። የመጀመሪያው ግጥም አባትዬ ይላል።
የኔ ማንነቴ የመኖሬ ቃና አባዬ ባንተ እንጂ ሌላ ማን አለና፣ ለሰራኸው ስራ ላረከው ውለታ ላስተማርከኝ እውነት የመስራትን ትልቅነት መጠን በኖረና ዋጋ በተሰጠ ብድሬን ከፍዬ ልቤ በቆረጠ አታውቅም ይሆናል የሁሉን ጊዜ ሀሳቤ መግለጽ እንደማልችል ያለኝን የልቤ ለአባትነት ፍቅርህ ታዲያ ምን እላለሁ እንዴው በደፈና አባዬ እወድሃለሁ ይላል።
ህመሜን ተጋርተህ እንባዬን አብሰህ አሳድገኸኛል የዓይኔን ብሌን ብለህ አሳድገኸኛል አንድ አለሜ ብለህ እግዚአብሔር ውለታህን በእጥፍ ይክፈልህ ይላል። አመሰግናለሁ።
ዓመተ ምሕረት ለአባቶች ቀን እንኳን አደረሳችሁ። በመጀመሪያ ለመላከ ገነት እንኳን የሁላችንም አባት የቤተክርስቲያን አስተዳዳሪ ስለሆነ ስለ እሱ ትንሽ መናገር እፈልጋለሁ። መላከ ገነት እግዚአብሔር የጻፈው ዶክተር ሮዳስ ታደሰ ነው። ለመላከ ገነት እችን መጽሐፉ በጣም ቆንጆ መጽሐፍ ነው። በጣም የተደነቀ ነው። አባ ደግሞ እኔ አልጻፍኩትም፣ ዶክተር ሮዳስ ነው የጻፈው። ሮዳስ ታደሰ ያውቁታል እርስዎ? አዎ፣ ጥሩ ጸሐፊ ነው። ያንብባል። ዲያቆን ሲሳይ አንተም እንደምታውቀዋለህ ዶክተር ሮዳስ። ሌላ ደግሞ አባ ሲመጡ አንድ ስጦታ አስተላልፋለች። ስለዚህ ስጦታቸውን ስጣቸው። ዲያቆን ሲሳይ አንተም ሌላ ስጦታ አለ ከፍሬህይወት። ስለዚህ ለሁላችሁም እግዚአብሔር ይስጣቸው ለምታደርጉት አባቶች ሰላሙን፣ ጤንነቱን፣ ፍቅሩን ይስጠን እና congra።
ለነገሩ እኔ ነኝ edit የማደርገው። ያ ኬክ melt ከማድረጉ በፊት።
ኧረ ተቀቀልን። እንዴት ነው ነገሩ?
ያ ኬክ melt ከማድረጉ በፊት።
ኧረ ተቀቀልን። እንዴት ነው ነገሩ?
ፍርዬ፣ ነይ፣ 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 ትንሽ እየተቀረጸ ነው። ትንሽ ትንሽ ጭንቅላትሽ
እየተቀረጸ።
በቃ ተነሳ። ፍርዬ ጠቀለል፣ እዛ ጋር ይታያል። እጅሽን ወደዚህ ትንሽ እሷ ነው።
Is that my phone?
በዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ሽማግላቴ እያጠባ ጡጦ ልጅን ያጫውታል ጭኑ ላይ አስቀምጦ። በጣም ተጠንቅቀው ብርድ እንዳይነካቸው ሕፃናት ያድጋሉ በየእናቶቻቸው። ፍሬው ያማረ ዘር።
ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ? ያደረገልኝን እንዴት ብዬ ልርሳ? ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ? ያደረገልኝን እንዴት ብዬ ልርሳ?
ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። የምጡ መከራ መች ይታወሳታል? ወልዳ በማቀፏም እናት ደስ ይላታል። ተወልደው ተወልደው ሕፃናት ሲበዙ ለወላጆቻቸው ደስ ያሰኛል ብዙ። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት።
ማሚዬዋ
ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ከልጆቻቸው ጋር ባልና ሚስቶቹ ይሆናል ጠንካራ ትዳራቸው ምቹ። እቤት ይደሰታል አይወጣም ከመሸ አባት ለልጆቹ ራስ እያሻሸ። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ልጆች ቤት ካሉ ጭቅጭቅ ይርቃል፣ ፍቅር ያብብና ትዳርም ይሞቃል። መተዛዘን አለ እጅግ መዋደድ በትዳር መካከል ልጅም ሲወለድ።